ሰላም ሰላም ውድ የኢትዮ ጳውሎስ ዩቲዩብ account ተመልካቾቻችን፣ ከዚህ በፊት ብዙ አይነት ቪዲዮዎችን አቅርበንላችሁ እንደነበር ይታወቃል። ዛሬ በአዲስ አስተሳሰብ፣ በአዲስ ኃይል፣ በአዲስ ጉልበት፣ በአዲስ የማድረግ ብቃት ላይ ነው የምንገኘው። ዘንድሮ 2014 እንደመሆኑ መጠን 2014 በፊት ብዙ አይነት ስህተቶችን ሰርተን ሊኖር ይችላል። ብዙ ነገሮችን ማድረግ አቅደን ያንን ነገር ሳናደርግ አሳልፈን ሊሆን ይችላል። ዛሬ ወይም ደግሞ ከዛሬ ከመስከረም ጀምሮ ወይም ደግሞ ከመስከረም 1፣ ከመስከረም 2፣ ከመስከረም 3 ጀምሮ እስከ ጳጉሜ 5 ወይም 6 ወይም 4 ድረስ፣ አዲሱ ዓመት እስከሚመጣ ድረስ ብዙ ነገሮችን ለማድረግ የምናቅድበት ይሆናል። ያንንም ደግሞ ለማድረግ ብዙ ነገሮችን ኃላፊነት ወስደን የምንሰራበት ነው። ያ ከመሆኑ በፊት ግን እኛ ምን ምን ማድረግ ያስፈልገናል ወይም ደግሞ 2014ን እንደ አመት ይዘነው ነው የምንሄደው እና 2014 ላይ ስንጀምረው ማቀድ ያስፈልገናል። ምን ማድረግ እፈልጋለሁ? በ2014 የቱ ጋር መድረስ እፈልጋለሁ? ለ2015 ነጥብ ይዤ ወይም ደግሞ ማሳካት ላሳካ ወይም ደግሞ ልደርስ የምትፈልግበት ቦታ ላይ እስከዚች ቦታ ላይ መድረስ እፈልጋለሁ ብዬ ላቅድ እችላለሁ። ከዛ ካቀድኩ በኋላ ምን ምን ማድረግ ያስፈልገኛል የሚሉ ነገሮች ነው። ብዙ ጊዜ የእኛ ችግር የማቀድ ብዙ ጊዜ ኢትዮጵያ ችግር የለብንም። የማድረግ ወይም ደግሞ ያቺን የምንፈልጋትን ነገር እዛች ቦታ ላይ ለመድረስ ወይም ደግሞ ይቺን ግቧን ለመምታት ብዙ ጊዜ ችግሮች ይታዩብናል። ያው ከራሴም አንፃር ማለት ነው። እና ያ ደግሞ ሲሆን ወይም ደግሞ አሁን ለምሳሌ 2014 ላይ ትምህርት መማር ልንፈልግ እንችላለን። ወይም ደግሞ አዲስ ስራ መግባት እንፈልግ ሊሆን ይችላል። አዲስ ትምህርት መማር የሚፈልጉ ሰዎች ይኖራሉ። ለምሳሌ ቀን ቀን ሌላ ትምህርት እየተማሩ ማታ ማታ ሌላ ትምህርት መማር የሚፈልጉ ሰዎች ይኖራሉ። መስከረም ላይ ልክ ትምህርቷ ስትጀመር በሞራል በተነሳሽነት እንጀምራታለን። ጥቅምት፣ ህዳር፣ ታህሳስ፣ ጥር እያልን ጊዜዎች እያለፉ በሄዱ ቁጥር ይሄ መሰልቸት ወይም ደግሞ የኑሮ ችግር፣ የሁኔታው ችግርን መቋቋም አቅቶን ወደ ኋላ የምንሄድባቸው ነገሮች ብዙ ጊዜ ይፈጠሩብናል ማለት ነው። እና ያ በሚሆኑበት ሰዓት ነው ልክ ነሐሴ ላይ ደርሼ ልክ ወደ አዲስ ዓመት በምተላለፍበት ሰዓት ከአዲስ ያን እቅድ እንዳቅድ የሚያደርገኝ አምና ላይ ያልሰራኋቸው ስራዎች ናቸው። ብዙ ጊዜ ራሴን ወደምፈልግበት ቦታ መድረስ እንዳልችል የሚያደርገኝ ነገር ማለት ነው። እና ያ በሚሆንበት ሰዓት ብዙ ጊዜ እድሜያችንን ወይም ደግሞ አንድ ዓመትን እንደመጣል ነው የሚቆጠረው፣ ወይም ደግሞ እንዳልኖር ነው የሚቆጠረው። ብዙ ጊዜ ያው እስር ቤት ላይ የታሰረ ሰው እንዴት ነው ስንት ዓመት ሆነ ሲባል አይ የእስር ቤቷ እድሜ አትቆጠርም ይላል። እኛም እንደዛ እንዳንሆን ምንችላቸውን ነገሮች ማድረግን ወይም ደግሞ ለመሆን መመኘቶች ያስፈልጉናል ማለት ነው። አንደኛ እቅድን ከዛ ለማድረግ መሞከር ነው። ሶስተኛ ደግሞ ብዙ ጊዜ ራሳችን ከሚከብዱ ወይም ደግሞ ማድረግ ከሚቸግረን ነገር አንደኛው እንትን ነው። ምን መሰላችሁ? ይሄ ገንዘብ፣ ጊዜ የሚባሉት ነገሮች ናቸው። አሁን ለምሳሌ ልክ መስከረም ላይ በወኔ ክፍል ገብቼ እየተማርኩ ሊሆን ይችላል። ልክ ጥቅምት ላይ መዝናናት አምሮኝ የትምህርት ክፍያዬን ልበላው እችላለሁ ወይም ደግሞ ላጠፋው እችላለሁ። ያው ይሄ ሰዋዊ እሳቤ ነው ማለት ነው። እና ያ እንዳይሆን መጀመሪያ በደሞዛችን ላይ ሂሳብ መስራት እና እንዴት አድርጌ እንቀሳቀስበታለሁ የምትለዋን ነገር መጀመሪያ ማሰብ መቻል አለብን ማለት ነው። ሁለተኛ ደግሞ ጊዜ ነው። ጊዜ ብዙ ጊዜ የሚገልብን ወይም ደግሞ እንዳንጠቀምበት ከሚያደርጉን ነገሮች አንዱ አልባሌ ጓደኞቻችን ናቸው። ብዙ ጊዜ ራሳችንን የሚገሉ ማለት ነው። እነሱ የራሳቸውን ሰዓት ተጠቅመው ተምረው መስራት ያለባቸውን ነገሮች ሰርተው ልክ ከጨረሱ በኋላ ልክ እኛ ትምህርት ቤት ልንሄድ በምንፈልግበት ሰዓት እንዳንሄድ ያደርጉናል። አረ በቃ ነገ ትሄዳለህ፣ ነገ ትሄዳለህ እየተባለ ቀስ ብለን ከትምህርት ዓለም ራሳችንን እናስወጣለን ማለት ነው። ይሄ ብዙ ጊዜ በራሴም ህይወት ያጋጠመኝ ነው። ብዙ ጊዜ የእኔ ጓደኞች የነበሩ ሰዎች ትምህርታቸውን ያጠናሉ፣ መስራት ያለባቸው ነገሮች በሙላ ከሰሩና ልክ ከጨረሱ በኋላ ልክ እኔ ስራዬን ልጀምር ስል አይ ጳውሎስ ነገ ትሰራለህ፣ አይ እኛ እንደዚህ እናደርግልሃለን ብለው ብዙ ጊዜ ሸውደውኝ እኔ ወደማልፈልገው ዓለም ውስጥ እንድገባ ብዙ ጊዜ ተደርጌያለሁ ብዬ አስባለሁ፣ ወይም ደግሞ ሆኗል። እና በ2014 ዓመተ ምህረት፣ ዓመቱ የምህረት እንደመሆኑ መጠን፣ በተማርንበት ወይም ደግሞ ምህረት ባገኘንባቸው ጊዜያቶች ውስጥ እኛ ለማድረግ የምንፈልጋቸውን ነገሮች ነጥብ ይዘን፣ ማድረግ የምንፈልገው ይሄንን ነው ብለን አሳክተን፣ ልክ 2015 በሚመጣበት ሰዓት አይ ያምናው ያቀድኳቸውን እቅዶች በሙላ አሳክቼ ጨርሻለሁ ብለን ልክ ለአዲስ ዓመት በሚመጣበት ሰዓት እንደ አዲስ ወይም ደግሞ እንደ አዲስ አቃጆች ሆነን ራሳችንን እንድናቅድ ማድረግ መቻል ይሄ ግዴታችን ብቻ ሳይሆን ኃላፊነታችን ጭምር ነው። ይህ ኢትዮ ጳውሎስ ነው። ለዛሬ አመሰግናለሁ።